ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለች እያላችሁ አስተምሩ፣ ድውያንን ፈውሱ፣ ሙታንንም አንሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ ብሎ ስልጣን ከሰጣቸውና ዓለምን ዞረው መንግስቱን እንዲሰብኩ ከተመረጡ 12ቱ ሐዋርያት አንዱ ቅዱስ ዮሐንስ ወንጌላዊው ነው። ማቴዎስ ምዕራፍ 10 ከቁጥር 3 እስከ 8። ለሐዋርያነት ከመመረጡ አስቀድሞ የቅዱስ ዮሐንስ መጥምቅ ደቀ መዝሙር ነበር። ቅዱስ ዮሐንስ ወንጌላዊ እና የስምዖን ጴጥሮስ ወንድም እንድርያስ ከመምህራቸው ከቅዱስ ዮሐንስ መጥምቅ ጋር ቆመው ሳለ መጥምቁ ቅዱስ ዮሐንስ ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርቱ ማለትም ቅዱስ ዮሐንስ ወንጌላዊና የስምዖን ጴጥሮስ ወንድም እንድርያስ ይህን ሰምተው ጌታን ተከተሉት። በዚህም ለሐዋርያነት በመጀመሪያ ተመረጠ። ዮሐንስ ምዕራፍ 1 ከቁጥር 35 እስከ 38። ቅዱስ ዮሐንስ ወንጌላዊ የተወለደው በገሊላ አውራጃ በቤተ ሳይዳ ሲሆን አባቱ ዘብዴዎስ እናቱ ደግሞ ማርያም ባውፍሊያ ትባላለች። በቅድስት ቤተ ክርስቲያናችን ቅዱስ ዮሐንስ በበርካታ ስሞች ይጠራል። በአንደኛ ዮሐንስ፣ በመጀመሪያ የዘብዴዎስ ልጅ የሐዋርያው የቅዱስ ዮሐንስ መልእክት ብሎ እንደተገለጸው ወልደ ዘብዴዎስ ይባላል። ወላጁን ለመመልከት ሲሆን በተጨማሪም ዮሐንስ ወልደ ነጎድጓድ፣ ዮሐንስ ድንግል፣ ዮሐንስ ወንጌላዊ፣ ዮሐንስ ነባቤ መለኮት ወይንም ታኦሎጎስ፣ ቁጽረ ገጽ፣ ዮሐንስ አቡቀለምሲስ፣ ዮሐንስ ፍቁረ እግዚእ በመባል ይታወቃል። ከላይ ካየናቸው ስሞች መካከል ፍቁረ እግዚእ ተብሎ የተጠራው ለጌታውና ለፈጣሪው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ባሳየው ልዩ ፍቅርና ቀረቤታ ምክንያት ነው። ዘወትር ከጎኑ አይጠፋም ነበር። ዮሐንስ ምዕራፍ 19 ከቁጥር 26 ላይ ይህንን ፍቅሩንም በተግባር ገልጾለታል። በዕለተ ዓርብ ጌታ በተሰቀለ ጊዜ ሌሎቹ ሁሉ በሩቅ ሲከተሉት፣ እሱ ግን ጌታን ያገኘ ያገኘኛል ብሎ ሳይፈራ ከእግረ መስቀሉ በመዋል ያለውን ፍቅርና ጽኑ እምነት ያስመሰከረ ነው። በዚህ ጽኑ እምነቱ ለጌታ ባለው ጥልቅ ፍቅሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ሆኖ በቀራንዮ አደባባይ ቅዱስ ዮሐንስን ከእመቤታችን ከቅድስት ድንግል ማርያም ጋር ከመስቀሉ ስር ቆሞ ባየ ጊዜ እመቤታችንን እነሆ ልጅሽ አላት። ደቀ መዝሙሩንም ቅዱስ ዮሐንስን ደግሞ እነኋት እናትህ በማለት ርኅርኅት የሆነች እመቤታችንን በእናትነት ሰጥቶታል። ዮሐንስ ምዕራፍ 19 ከቁጥር 25 እስከ 27። ከዚህችም ሰዓት ጀምሮ ቅድስት ድንግልን በእናትነት ተቀብሎ ወደ ቤቱ ወሰዳት። በቤቱም 15 ዓመታት ተቀመጠች። እመቤታችን 15 ዓመት በቤቱ ስትቀመጥ እሱ የምስጢር መዝገብ ሆነ። እንኳን ከሰው ልጆች ከልዑላኑ ከመላእክትም ማዕረጉ ከፍ አለ። ይህ ስጦታ እጅግ የላቀ ታላቅ ስጦታ ነው። የሁላችን እናት፣ የሁላችን አጽናኝ፣ የሁላችን ተስፋ፣ የሁላችን አለኝታ፣ የብዙሃን እናት እመብርሃን ቅድስት ድንግል ማርያም በቅዱስ ዮሐንስ ወንጌላዊ አማካኝነት በእናትነት ተቀብሏታልና። እመቤታችን በቅዱስ ዮሐንስ ቤት እንደኖረች በእኛ በምዕመናንም ልቡና አድራ በሃይማኖት የምታጸና፣ ምግባረ ሃይማኖትን ሕገ ትሩፋትን የምታሰራ፣ ከልጇ ከወዳጇ ከመድኃኔ ዓለም ክርስቶስ ድህነተ ሥጋ ድህነተ ነፍስን በረከተ ሥጋና በረከተ ነፍስን የምታሰጠን ነች። ቅዱስ ዮሐንስ ሕዝቡን ወደ ክርስትና ለማምጣት በአፍም በመጽሐፍም ደክሟል። በስሙ የሚጠራውን አራተኛውን ወንጌለ ክርስቶስ፣ ሶስት መልእክታትንና ራእየ ዮሐንስን እንዲሁም ቅዳሴ ዮሐንስ ወልደ ነጎድጓድንም ጽፏል። ከጌታችን ዕርገት በኋላ ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜ ያሳለፈው በኤፌሶን አካባቢ ነው። የክርስቶስን መንግሥት በመስበክና ሕዝቡን ወደ ክርስትና በማምጣት በጉዞ ብዙ መከራዎችን ተቀብሏል። ኤፌሶን የምትባለው ሀገር የምትገኘው በቀድሞ ታናሽ እስያ አሁን ቱርክ አካባቢ ሲሆን ብዙ ሐዋርያት ቢያስተምሩባትም ለውጥ ባለማምጣቱ ቅዱስ ዮሐንስ ለመሄድ ተነሳ። ከደቀ መዛሙርቱ መካከልም ከ72 አርድእት አንዱ የሆነው አብሮኮሮስን አስከትሎ እየጸለዩ በመርከብ ላይ ተሳፈሩ። የሐዋርያት አገልግሎት በመከራ የታጀበ ነውና የተሳፈሩባት መርከብ በማዕበል ተበታተነች። ቅዱስ አብሮኮሮስም በመርከቧ ስባሪ ላይ ተሳፍሮ ወደ አንዲት ደሴት ሲደርስ ከመምህሩ ቅዱስ ዮሐንስ በመለየቱ እጅግ አዘነ፣ አለቀሰ። ቅዱስ ዮሐንስ ግን ያለ ምግብና ያለ ውሃ የባሕሩ ማዕበል እየመታው ለ40 ቀናት ቆየ። ነገር ግን ቅዱስ ዮሐንስ በመድኃኔ ዓለም ክርስቶስ ፍቅር የተመሰጠ ነበርና አለመመገቡ አልጎዳውም። በ40ኛውም ቀን ደቀ መዝሙሩ ወዳለበት ደሴት በፈቃደ እግዚአብሔር ደረሰ። ሁለቱ ቅዱሳን ተፈላልገው እንደተገናኙ እጅግ ደስ ብሏቸው ፈጣሪያቸውን አመሰገኑ። ወደዚህ ደሴት የመጡት በእርሱ ሐሳብና እቅድ ሳይሆን በፈጣሪ ልዩ ጥበብና አምላካዊ ፈቃድ ነውና በደሴቷ ሲዘዋወሩ የደሴቷ ነዋሪዎች ጣዖት አምላኪዎች መሆናቸውን ተገነዘቡ። በቀጥታም ወደ ትምህርተ ወንጌል ቢገቡ የማይቻላቸው መሆኑን ጭምር ተረዱት። በተለይም አብዛኞቹ የቤተ መንግስት ተወላጆች በሆኑበት ሮምና የምትባል አንዲት የልዑል መጋቢ ሴት አገኙ። በዚህ ጊዜ አንድ ሐሳብ አመጡ። ሐሳቡም ለእመቤት ሮምና በባርነት መቀጠር ነበረ። እርሷም ድሮ የአባትሽ ባሮች የነበርን ሰዎች ነን ሲሏት ስላመነች እሳት አንዳጅና ገንዳ አጣቢ አደረገቻቸው። እነዚህ እግዚአብሔር የመረጣቸውና ያከበራቸው ቅዱሳን ከእግዚአብሔር እቅፍ የወጡትን እና የካዱትን ለመመለስና ሂዱና አሕዛብን ሁሉ አስተምሩ ያለውን አምላካዊ ቃል ለመፈጸም በባርነት ግፍን ተቀበሉ። የሚያስተምሩበትንም ጊዜ አምላክ ሲያደርስላቸው ግን አንድ አጋጣሚ ተፈጠረ። ቅዱስ ዮሐንስና ቅዱስ አብሮኮሮስ ወደ መታጠቢያ ቤት ሲገቡ ሰይጣን በውስጥ ሲጨነቅ ቆይቷልና በቅዱሳኑ ጸሎት ተጨንቆ እወጣለሁ ብሎ ሲሮጥ የንጉሱን ልጅ ረግጦ ገደለው። በንጉሱ ልጅ ሞት ሁሉም ተደናግጦ ሲሰባሰብ እነ ቅዱስ ዮሐንስም በቦታው ተገኙ። ይህን ጊዜ አሰሪያቸው ሮምና እናንተ የመጣችሁት ልትሳለቁ ነው በማለት ቅዱስ ዮሐንስና አብሮኮሮስን በጥፊ መታቻቸው። ቅዱስ ዮሐንስ ግን በሚገርም ትዕግስት ውስጥ ሆኖ ሮምና አትዘኚ፣ ልጁ ይነሳል አላትና ጸለየ። ወደ ሞተውም ቀረብ ብሎ በጌታችን በኢየሱስ ክርስቶስ ስም አስነሳው። የአገሩ ሰዎች ሁሉ ደነገጡ። ሮምናም ወዮልኝ፣ እግዚአብሔር የሚሉት አምላክ አንተ ነህን? አለችው። እርሱም አይደለሁም፣ እኔ አገልጋይ ሐዋርያው ነኝ እንጂ አላት። በእርሱ ላይ የሰራችውን በደል ይቅር ይሏት ዘንድ መሪር ለቅሶን በማልቀስ ሐዋርያትን ለመነቻቸው። እነርሱም አረጋጓት፣ አጽናኗትም። በዚህ ጊዜ ከሀገሩ ሰዎች አብዛኛዎቹ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ቅዱስ ዮሐንስም ጥምቀትን አጠመቃቸው። የእግዚአብሔር ቃል ከፍ ከፍ አለ። በኢየሩሳሌም ምዕመናን እጅግ በዙ። ዮሐንስ ምዕራፍ 6 ከቁጥር 7 ተብሎ እንደተገለጸው የምዕመናን ቁጥር እየበዛ መጣ። በየዕለቱም በፊታቸው ብዙ ድንቅ ተአምራትን ያደርግ ስለነበረ የሀገሩ ሰዎች ሁሉ አመኑ። ያላመኑት የጣዖት አገልጋዮች ብቻ ነበሩ። ሰይጣን እነርሱም እያነሳሳ እነ ቅዱስ ዮሐንስን ሊገሉ ይሹ ነበረ። ነገር ግን ምርጦቹን ልዑል እግዚአብሔር ጠበቃቸው። ቅዱስ ዮሐንስ ሁሉንም እግዚአብሔር ወደ ማወቅ ለማድረስና አሳምኖ ለማጥመቅ ታላቅ ድካምና ጭንቅ የሆነ መከራ ደርሶበታል። ጭንቅና መከራውን በእግዚአብሔር ኃይል አልፎ አሳምኖና አጥምቆ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። ይህ የከበረና የተመሰገነ ሐዋርያ ቅዱስ ዮሐንስ ወንጌላዊ በዚህ ዓለም 90 ዓመታትን ኖረ። እጅግም ሸመገለ። እንደ ባልንጀሮቹ ሐዋርያት በመሰየፍ ሞትን አልቀመሰም። ከኤፌሶን ከተማ ውጭ ደቀ መዝሙሩን አብሮኮሮስንና ሌሎች ሁለት ወንድሞች መቆፈሪያ ይዘው እንዲከተሉት በማድረግ ጉድጓድ አስቆፍሮ ከውስጧ ገብቶ በመቆም እጁን አንስቶ ከጸለየ በኋላ ደቀ መዛሙርቱ ወደ ከተማ እንዲመለሱ እና በክርስቶስ ሃይማኖት እንዲጸኑ ከነገራቸው በኋላ በመጨረሻም ከእግዚአብሔር ትእዛዝና ሕግ ሳልነግራችሁ የተውኩት ስለሌለ ከሁላችሁ ደም ንጹሕ ነኝ በማለት አሰናበታቸው። እነርሱም ይህን ንግግር ሲሰሙ እያለቀሱ እጆቹን እግሮቹን ስመው በጉድጓድ ውስጥ ትተውት በመመለስ ለሰዎች ነገሯቸው። ሁሉም ደንግጠው መጡ። ነገር ግን ልብስና ጫማውን እንጂ መቃብሩን አላገኙትም። እጅግም አደነቁ። የቅዱስ ወንጌላዊው ዓመታዊ በዓል ጥር 4 ቀን ነው።
ለእግዚአብሔር ምስጋና ይሁን። በከበረ በቅዱስ ዮሐንስ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ